የወልዲያው ሼክ መሐመድ ሁሴን አሊ አልአሙዲ ስቴዲየም ምን ያክል አገልግሎት እየሰጠ ነው? ኢትዮጵያ ለበርካታ ዓመታት የአዲስ አበባ ስቴዲየምን በብቸኛ ብሔራዊ ስቴዲየምነት ስትገለገልበት ቆይታለች። አንድ ለእናት ሆኖ ሲያገለግል የቆየው የአዲስ አበባ ስቴዲየም እርጅና ተጫጭኖት ከአገልግሎት ውጭ ወደ መሆኑ እየተቃረበ በመጣባቸው ዓመታት በየክልሉ አዳዲስ ስቴዲየሞችን መገንባት ተጀመረ። በየክልሉ እየተገነቡ ያሉት ስቴዲየሞች ሙሉ በሙሉ ተጠናቀው ወደ ስራ ስላልገቡ በአሁኑ ሰዓት ሀገሪቱ ዓለም አቀፍ ደረጃና መስፈርት አሟልተው ዓለም አቀፍ ጨዋታዎች ሊያካሄዱ የሚያስችሉ የተሟሉ ዘመናዊ ስቴዲየሞች አሏት ብሎ አፍን መናገር የሚቻልበት ደረጃ ላይ አይደለንም። በቅርቡ በካፍ በተደረገው ግምገማ አንጋፋው የአዲስ አበባ ስቴዲየም አህጉራዊ ጨዋታዎችን ሳይቀር የማከናወን ብቃት የለውም ተብሎ እውቅና ተነፍጎታል። በዚህ መሃል ብዙም የማይወራለት ነገር ግን የዘመናዊ ስቴዲየምነትን ደረጃ በተገቢው መስፈርት ያሟላው የወልዲያ ሼክ መሐመድ ሁሴን አሊ አልአሙዲ ስቴዲየም ከዘመናዊነቱና ካለው አቅም አንጻር በጥቂቱም ቢሆን ሊቀራረብ የሚችል አገልግሎት እየሰጠ አለመሆኑን በሌላ አቅጣጫ ልብ ይሏል። ከዚሁ ጋር በተያያዘ አንዳንድ ጉዳዮችን ከማንሳታችን በፊት ከሚድሮክ ቴክኖሎጂ ግሩፕ ያገኘነውን መረጃ ተንተርሰን ስለ ስቴዲየሙ አጠቃላይ ሁኔታ ጥቂት ነገሮችን እንበል። ስቴዲየሙ በጠቅላላው 25155 ተመልካቾችን የመያዝ አቅም አለው። ሙሉ የፀሐይ መጠለያ ወይንም canopy የተገጠመለት ዘመናዊ ስቴዲየም ነው። የስፖርት ማዕከሉ ጠቅላላ የቆዳ ስፋት 177,000 ሜትር ካሬ ነው። የኦሎምፒክ ውድድሮችን ማስተናገድ የሚችል መዋኛ ገንዳ አካቷል። በአንድ ጊዜ ስምንት ተወዳዳሪዎችን ማስተናገድ የሚችል የመሮጫ መም ወይም ትራክ አለው። የክቡር ትሪቡኑ ህንፃ ባለ ሶስት ፎቅ ሆኖ በውስጡ አራት ቡድኖችን በአንድ ጊዜ ሊያስተናግዱ የሚችሉ ክፍሎች አሉት። የክብር እንግዶች ማረፊያና ማስተናገጃ እንደዚሁም በዚያው በስቴዲየሙ የሚደረጉ ጨዋታዎችን በሬዲዮና በቴሌቪዥን ለማስተላለፍ የሚችሉ ስምንት ቻናሎች እንደዚሁም የድምፅ መከላከያ ወይንም sound proof የሆነ የጋዜጠኞች ክፍልም አካቷል። ሜዳው በዝናብ ወቅት መጫወት እንዲያስችልም የሰረገውን ውሃ ወደ ውጭ የሚያስወግድ የውስጥ ለውስጥ የተፋሰስ ቦይ ወይንም drainage system እንዲያካትት ተደርጓል። የድምፅ ማጉያዎች፣ የውድድር ውጤት ማሳያ ሰሌዳዎች ወይንም scoreboards ተገጥመውለታል። ይህንን ዘመናዊ ስቴዲየም ለመገንባት ሼክ መሐመድ ሁሴን አሊ አልአሙዲ ወጪ ያደረጉት የገንዘብ መጠን ከግማሽ ቢሊዮን ብር ይበልጣል። ስቴዲየሙን ለመገንባት 4 ዓመታት ከመንፈቅ የፈጀ ሲሆን ጥር 26 ቀን 2009 ዓ.ም ባለሀብቱ ሼክ መሐመድ ሁሴን አሊ አልአሙዲ በስቴዲየሙ ግንባታ ዙሪያ ሀሳብ በማመንጨትና ከመጀመሪያው እስከ መጨረሻው ፕሮጀክቱን መርቶ በመከታተል ሰፊውን ስራ ያከናወኑት የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው እንደዚሁም በወቅቱ የሀገሪቱ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝና ሌሎች የፌዴራልና የክልል ከፍተኛ ባለስልጣናት በተገኙበት ለምረቃ በቅቷል። ስቴዲየሙ ከተመረቀ በኋላ የወልዲያ አስተዳደር እንዲረከበው ተደርጓል። ይህ ግዙፍና ዘመናዊ ሁለገብ የስፖርት መሰረተ ልማት ተመርቆ ወደ ስራ እንዲገባ ከተደረገ 2 ዓመታት አልፈውታል። ሆኖም ከወጣበት ከፍተኛ ገንዘብ፣ በግንባታው ሂደት እንዲያካትታቸው ከተደረጉ ዘመናዊ ግብዓቶችና ሊሰጠው ከሚችለው ዘርፈ ብዙ አገልግሎት አኳያ በተገቢው ሁኔታ ስራ እንዳልጀመረ መረጃዎች ያመለክታሉ። በወልዲያ ሕዝብ ጥያቄ የተከናወነውን ይህንን ግዙፍ ግንባታ ከማስጀመር ፕሮጀክቱን እስከ መከታተል ብሎም ከታቀደው በላይ ግንባታው ተጠናቆ መልሶ ለሕዝቡ ርክክብ እስኪፈጸም ድረስ ሰፊው ሚና የተጫወቱት የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው ይህንን ሀሳብ ይጋራሉ።
ያን የመሰለ ስታዲየም 600 ሚሊዮን ብር ወጥቶበት ቁልጭ ያለ ስታዲየም በአካባቢ መኖሩ ራሱ አስተዋጽኦ ያደርጋል ብዬ አምናለሁ። መኖሩና መጠቀሙ የተለያዩ ነገሮች ናቸው። መጀመሪያ ላይ ሰርቶ ማስረከብና ነገሩ እንዲኖር ማድረግ አንዱ ነገር ነው። ይሄ part one ብሎ መውሰድ ይቻላል። Part two የተሰራውን ነገር ስራ ላይ ማዋል ነው። ስራ ላይ ማዋል የሚለው ከፍተኛ የሆነ በጎ አስተዋጽኦ ያደርግ ነበር፣ ብዙ ስራ ላይ ቢገባ ኖሮ። በእኔ ግምት እስካሁን ድረስ በሚያረካ መልኩ ስታዲየሙ ጥቅም ላይ ውለዋል ብዬ አላስብም።
ዶክተር አረጋ ስቴዲየሙ በተገቢ መልኩ ጥቅም ላይ አለመዋሉን ለማሳየት ያስቀመጧቸውና አንድ ሁለት ብለው የዘረዘሯቸው ነጥቦችም አሉ።
ይህን የምልበት ምክንያት በቂ በሆነ እንትን ብዙ ጨዋታዎች አናይበትም። አንዳንድ ስታዲየሙን መጠቀም የሚያስችል ሁኔታንም አልተጠቀምንበትም። ለምሳሌ በዓመት አንድ ጊዜ ወደ ላሊበላ የሚሄዱ የሃይማኖት ሰዎች አሉ። ልክ ቁልቢ ሰዎች እንደሚሄዱት ሁሉ በብዛት ኢትዮጵያውያን ወደ ላሊበላ ይሄዳሉ በገና እንደምታውቀው። ይሄ ስታዲየም በጣም ብዙ መኪናዎች ሊያሳርፍ የሚችል ነው። ይሄ ስታዲየም ዙሪያውን ባደረግነው እንትን ባለፈው ጊዜ ምረቃው ላይ እንደታየው 700 ሰዎች በአንድ ጊዜ በ sleeping bag ያሳደርንበት ነው። ስለዚህ የተሟላ ሽንት ቤቶች፣ የተሟሉ እንትኖች ያሉት ነው። ስለዚህ በዓመት አንድ ጊዜ እንኳን እነዚህ የሚጓዙ ወገኖቻችን ከዛ አርፈው ላሊበላ ስመው እንደገና ተመልሰው የሚያደርጉበት አይነት activity ም አናይበትም። ስታዲየሙ የ basketball መጫወቻ አለው፣ የቴኒስ መጫወቻ አለው። እነዚህ አይነት መጠነኛ የሆኑት እንኳን ፌዴሬሽኖች ጨዋታ እዛ የሚጋጠሙበት መንገድ አላየሁም። ኳስ ሜዳውን በሚመለከት አመርቂ በሆነ መልኩ ልክ አዲስ አበባ ስታዲየም ወይንም ሐዋሳ ስታዲየም ወይም መቀሌ እንደምናየው ወልዲያ እዛ group ውስጥ ገብቶ activity ውስጥ ገብቶ አላየሁትም። ስለዚህ መጠቀም በሚለው መልኩ አልተጠቀምንበትም ማለት ነው።
አንዳንዶች ስቴዲየሙ የወጣበትን ወጪና ሊሰጥ የሚገባውን አገልግሎት ያክል እንዳይሰጥ ካደረጉት መካከል ቦታው ከመሃል የሀገሪቱ ክፍል ራቅ ያለ መሆኑ፣ በወልዲያ ከተማ እንግዶችን ለማስተናገድ የሚያስችሉ በቂ ሆቴሎችና አውሮፕላን ማረፊያ አለመኖሩን በመግለጽ ነው።
ወልዲያ ከተማ ውስጥ እኮ መንግስትም አንዳንድ ጉባኤዎች ያካሂዳል። ጉባኤ በሚያካሄድበት ሰዎች እኮ ያድራሉ። ስለዚህ completely ምንም ነገር የሌለው ከተማ አድርጎ ማየቱ ትክክል አይደለም። ወርቅ የሆነ ዩኒቨርሲቲ ያለበት ከተማ ነው። ስለዚህ ትልቅ ከተማ ነው። ለዛ ለሚሄዱ ሰዎች ለእንግዶች መቀበያ ደንበኛ እንደተስፋፋ ሆቴል አለ ወይ? Maybe እሱ ጥያቄ ውስጥ ሊገባ ይችላል። ስለዚህ እሱ ጎሎ ከሆነ ይሄ ጎሎታል ብሎ 3 ዓመት ዝም ብሎ ከማየት ጎሎታል ብሎ ያን ነገር የሚሰራበት መንገድ መፈለግ ነበረበት ነው። አንድ ሁለት፣ ኤርፖርት ከሆነ የትም ዓለም የማውቀው ጨዋታ ያለበት ስታዲየም ከኤርፖርት ጎን ስታዲየም አይቼ አላውቅም። Okay፣ ፈረንጅም ሀገር ይሁን እዚህም ሀገር ይሁን ከኤርፖርት አርፈህ የተወሰነ distance በመኪና መሄድ አለብህ። ስለዚህ ላሊበላ ቢያርፉ 150 ኪሎ ሜትር ነው የሚሄዱት። Okay፣ ኮምቦልቻ ቢያልፉ 150 ኪሎ ሜትር ነው የሚሄዱት። ስለዚህ ከሁለት በኩል የአውሮፕላን ማረፊያ ባጠገቡ አለ። መንገዶቹ ደግሞ አስፋልት የሆኑ ቆንጆ የሆኑ መንገዶች ናቸው። ከኮምቦልቻ ወልዲያ የሚሄደው ወይም ከላሊበላ ወልዲያ የሚሄደው። ስለዚህ ወደ መቀሌም ብትሄድ የተጠጋ ነው፣ በአስፋልት የተያያዘ መንገድ ነው። ከወዲያ ያሉ ሰዎች እዛ ድረስ መጥተው የሚጫወቱ ናቸው። በዛ ሄደህ ደግሞ ባህር ዳርም ትሄዳለህ፣ በዛ ሄደህም ጎንደር ትሄዳለህ። እነዚህ ሁሉ በአስፋልት የተያያዙ ናቸው። ይሄ ስታዲየም እነዚህ መካከል ላይ ጉብ ያለ ነው።
ስቴዲየሙ ከወጣበት ገንዘብና ካካተተው ቴክኖሎጂ አንጻር ራሱን የቻለ ብቃት ያለው አስተዳዳሪን ይጠይቃል። ይህም ስቴዲየሙን ለገበያ ምቹ በሆነ ሁኔታ የሚያስተዋውቅ፣ ገቢ የሚያመነጭበትን ሁኔታ የሚያመቻች፣ ገቢውን የሚቆጣጠር ብሎም ጥገናን ጨምሮ ክትትል የሚያደርግ ማለት ነው። ይህ ዘርፈ ብዙ ስቴዲየምን የማስተዳደር ስራ ከወልዲያ ከተማ አስተዳደር አቅም በላይ በመሆኑ አንድ ራሱን የቻለ አካል ወይንም የክልል ካልሆነም የፌዴራሉን የስፖርት ዘርፍ አካል ኃላፊነት የሚጠይቅ ሆኖ ይታያል።
ስለዚህ አስተዳደሩ ሀብት ነው ብሎ ተረክቧል። Run የሚያደርገው እሱ ነው። እኛ ሲከፈት ንግግር ስናደርግ እኔም ሼክ መሐመድም ይሄ ስታዲየም ትልቅ ስታዲየም እንደመሆኑ መጠን ሊስተዳደር የሚችለው በፌዴራል መንግስት level፣ በክልል level ነው መሆን ያለበት። የወልዲያ ከተማ አቅም ኖሯል ታስተዳድረው አትችልም ብለን ተናግረን ከዛ ወዲህ ግን እኔ አላቅም፣ data የለኝም፣ ማን እያስተዳደረው እንደሆነ ለማወቅ እቸገራለሁ። እየተሰራ ስላለ አይደለም። ለ maintenance እንኳን ብዙ ገንዘብ ስለሚያስፈልገው።
የወልዲያ ሼክ መሐመድ ሁሴን አሊ አልአሙዲ ስቴዲየም በአሁኑ ሰዓት በሀገሪቱ ካሉት ስቴዲየሞች አንጻር በማናቸውም ደረጃ የተሻለ ቢሆንም በቅርቡ የአፍሪካ እግር ኳስ ፌዴሬሽን ካፍ በሀገሪቱ ስቴዲየሞች ላይ የራሱን ግምገማ አካሂዶ የብቃት ውጤቶችን ሲገልጽ ሙሉ በሙሉ የተጠናቀቀው የሼክ መሐመድ ሁሴን አሊ አልአሙዲ ስቴዲየም ስም ሲጠራ አለመሰማቱም አነጋጋሪ ሆኗል። ይህንን ግምገማ ያደረገው አካልም በወልዲያ ከተማ ተገኝቶ ግምገማ አለማካሄዱ በቀጣይ በስቴዲየሙ ዙሪያ ሰፊ የማስተዋወቅና መሰል ስራዎች መፈጸም እንዳለባቸው አመላካች ሆኖ አልፏል።
ስለ ባህር ዳር እንትን ስታዲየም እና ስለ መቀሌ ስታዲየም ከፊፋ ጋር በተያያዘ ሲወራ እንዴ ወልዲያስ እንዴት ነው የ complete የሆነ ስታዲየም አለ አይደለም ወይ ብለን እኮ ማንሳት የጀመርነው ለዚህ ነው።
ስለዚህም አስቀድሞ መጀመሪያውኑ ለፊፋ ተገልጾለታል ወይ፣ ተመዝግቧል ወይ፣ ወደ ፌዴራል መንግስት በእርዳታ መልክ ወይም ወደ football ፌዴሬሽንም ሆነ በስፖርት ሚኒስቴርም አካባቢ ይሁን በዛም ደረጃ ታውቋል ወይ በምልበት ጊዜ እኔ እንደሚገባኝ በዛ ደረጃ ደርሷል ብዬ አላስብም። ስለዚህ መረሳት አልነበረበትም። ይህ ትንሽ ነገር አይደለም፣ ትልቅ ግዙፍ ነገር ነው። ሊሸፍነው የምትችለው ነገር አለ። ቁልጭ ብሎ እየታየ ነው። ተገልገሉብኝ እያለ ነው አይደል? ሰዎች እኮ ርቀት ብዙ ቦታ ይሄዳሉ እና ስፖርተኞቻችን በክረምት ላይ እዚህ የሚጫወቱበት አጥተው፣ ሜዳ አጥተው ጭቃ ሆነባቸው ሲራወጡ አሉ። ይሄ ክረምት ከበጋ ሊያጫወት የሚችል ዘመናዊ ስታዲየም ነው። ውሃ ሊይዝ የማይችል ሜዳ ተሰርቶለት በ international level የተሰራ ነው። እነዚህ ሰዎች በክረምት እንኳን ለ practice ሄደው ሊጠቀሙበት የሚችሉ ስታዲየም ነው። ስለዚህ እነዚህ አሉ የሚባሉት ፕሪሚየር ሊግ እነዚህ ሁሉ እንዴት ነው የወልዲያ ስታዲየምን ለ practice እንኳን ሄደው የማያዩት? የተደነኩት ነገር ቢኖር አሁን even ፌዴሬሽኑ አካባቢ ያሉ ሹማምንት እንኳን ሄደው አላዩትም እስካሁን ድረስ። መጀመሪያ ሄደው ከመረቁት በስተቀር ከዛ ወዲህ ያሉት ያን የመሰለ ስታዲየም ቁጭ ብሎ ሄደው እንኳን እስኪ እንየው ያለ የለም። ይሄ በጣም discourage ያደርጋል። ባለሀብቶችን፣ ወደፊት ሊረዱ የሚችሉት የሚፈልጉትን ሰዎች discourage ያደርጋቸዋል። ምክንያቱም ዝም ብለህ የምትወረውረው ነገር አይደለም። 600 ሚሊዮን ብር በማውጣት ፈንታ ስድስት ትልልቅ ድርጅቶች በ100 ሚሊዮን ብር በማውጣት ፋብሪካ መትከል ይቻላል። አይደለም? ያን ያህል ገንዘብ የወጣበት ነው። እዚህ ላይ ደግሞ ኢትዮጵያውያን ወጣቶች መሐንዲሶች በዚሁ በሀገር እንትን ራሳቸው ቆርጠው በይደው ምን ብለው የሰሩት ስታዲየም ነው። ሲሆን ሲሆን እሱ ምክንያት ሆኖ ሌላ ስራ ማግኘት ጥሩ ይሆን ነበር። ሌሎችም እንዲስፋፉ ማድረግ ካልሆነ እንዴት ብሎ ነው የሚረሳው ነው። የትምህርት ቤቶች በዓል አለ። የዩኒቨርሲቲ የኳስ ጨዋታ ፕሮግራሞች አሉ። ጎንደር ወልዲያ ዩኒቨርሲቲ ባጠገቡ አለ። የዩኒቨርሲቲ ተማሪዎች ሄደው እንኳን እንዲጫወቱበት ማድረግ ይቻል ነበር። ስለዚህ መታወቁ የሚመጣው ጥቅም ላይ ስታውለው ነው አይደለም? አሁን እንኳን በሚዲያ ላይ እኛ መናገር ስንጀምር ነው የተረሳው ስታዲየም እንደገና አለ እንደ እየተባለ በሚዲያ ላይ የምናየው። በየቀኑ የምናየው የአዲስ አበባ ዩኒቨርሲቲ እንትን የአዲስ አበባ ስታዲየምን እንትን ስዕል ነው እንዴ። ያኛውን ስዕል እኮ ሚዲያው ማሳየት አለበት። አለን እኮ፣ የሀገር ሀብት እኮ ነው። በሀገር የተሰጠ ሀብት እኮ ነው። ስለዚህ ባንረሳው ጥሩ ነው። በእኔ ቦታ ሆነ ብትመለከተው ለምን ነው እሱን የምታደርገው? 600 ሚሊዮን ብር የሚያወጣ ቁልጭ ያለ ስታዲየም ስራ ስሩልን ብሎ የጠየቀው ህዝቡ ነው አይደለም? ሰርተን አስረከብን። ስሩልኝ ያለው ህዝብ፣ ስሩልኝ ያለው መንግስት፣ ስሩልኝ ያለው ክልል፣ ስሩልኝ ያለው አስተዳደር ይሄን ወርቅ የሆነ ነገር ሲያገኝ እኔ አንተ complete የሆነ ሆቴል ስራልኝ ብትለኝ complete የሆነ ሆቴል ከነእቃው ከነምናምኑ አሟልቼ ይኸውልህ ስልህ፣ አይ የለም፣ customer ኡን አምጣልኝ፣ ሰውም ቅጠርልኝ፣ የኔን ካላደረግ እኔ ልሰራ አልችልም የምትል ከሆነ መጀመሪያውን ስጠይቅ ተሳስተሃል ማለት ነው። ሁለተኛ ደግሞ ዝም ብለህ ጥገኛ ሆነህ መኖር ፈልገሃል ማለት ነው። ሌሎች ከተማዎች ስታዲየም ቢኖረን እያሉ እየጓጉ ወርቅ የሆነ ስታዲየም እዛ ቁጭ ሲልልህ ሌላው ምክንያት መደርደር፣ አንድ ጊዜ አይሮፕላን ነው፣ አንድ ጊዜ ሆቴል ስለሌለ ነው፣ አንድ ጊዜ ምናምን ስለሌለ ነው። አንዳንዱም ይናገራል። ወልዲያ አካባቢ ላይ ያሉ ሰዎች ወደፊት ምን ይሆናል መሰል፣ ሁሉ ነገር ቢሟላም ሆቴሉ ሁሉም ነገር ቢሰራ የመጨረሻ ምክንያት ምን ይሆናል? የወልዲያ ህዝብ እኮ 25 ሺህ የወልዲያ ህዝብ ገብቶ ሊመለከት ስለማይችል ገበያ እኮ የለም የሚል ጥያቄም ሊመጣ ይችላል። ስለዚህ suddenly የወልዲያን ህዝብ 25 ሺህ ህዝብ እየገባ ገንዘብ contribute እንዲያደርግ ልናደርገው ነው? በድንገት ቀስ ብሎ መጀመር አለበት አይደል? ስለዚህ ያለመስራት excuse ማአት ነው። Option አማርጥ option እየፈለጉ ነገሮቹ እንዲጀምሩ ማድረግ ሌላ ነገር ነው። ስለዚህ ወልዲያ ያለው አስተዳደር አቅም የለውም ይሄን ነገር run ለማድረግ። ክልሉ መርሳት አልነበረበትም። ረስቶት ከሆነ እንደገና ሊመለከተው ይገባል።
ዶክተር አረጋ በመጨረሻ የሚያስተላልፉት መልእክት አላቸው።
በጣም 4 ዓመት ሙሉ ወጥተን ወርደን የሰራነውን ሰዎች፣ ባለሀብቱን ይህን ያህል ገንዘብ ያፈሰሱትን ባለሀብት እግዚአብሔር ይስጣችሁ ማለት የሚቻልበት መንገድ አንዱ ያበረከቱትን ነገር ስራ ላይ በማዋል ነው። Okay፣ ያን ስራ መዋል ባልዋለበት ቁጥር ቀን ሁሉ እኛ ትንሽ አለ አይደለም ደስተኞች አንሆንም።
አንድ ነው። ሁለተኛ፣ ማንኛውም ባለሀብት የተወሰነ ነገር ይሰራል infrastructure ብትለው ብዙ ደግ ሰዎች አሉ፣ ሊሰሩ ይችላሉ። እንደ ሼክ መሐመድ አይነቶችም ሌሎችም ይኖራሉ። ይሄኛ የሚሰደው message ግን አደገኛ message ነው። Okay፣ ይሄን አይነት ነገር ተሰጥቶ ተሰርቶ እንኳን መንግስት ከወሰደ በኋላ ወይም የተወሰነ group ከወሰደ በኋላ ስራ ላይ አላዋለውም፣ ገንዘብ ፈሰሰ። እኛ በጉልበት ሄደን ስታዲየም ካልሰራን ብለን ቢሆን ኖሮ ሌላ ነገር ነው። ስታዲየም ይሰራልን አስፈላጊ ነው ብሎ መሰረትም ያስቀመጠው ስራውንም initiate ያደረገው አስተዳደሩ፣ እኛ መካከል ላይ ገብተን ነው። አይ ግድ የለም፣ ሼክ መሐመድ በፈቃዳቸው ገንዘብ እስኪዋጣ የሁሉ ሰው ከሚቸገር እኔ ራሴ እሰራዋለሁ ብሎ የገቡት። ስለዚህ እሳቸው ሄደው በጉልበት እዚህ ቦታ ይሄ ስታዲየም ቁጭ ማለት አለበት ብለው አስቀመጡት አይደለም። ስለዚህ ያን idea የወሰዱት ሰዎች አሁን የት ገቡ? Okay፣ በዛን ጊዜ በጣም ይሰራ ይሰራ ብለው የተነሳሱ ሰዎች ነገሩ ሲያልቅ ወደ ስራ ማዋሉ ላይ ለምን ወደኋላ የሄዱት? ስለዚህ ያ መቀረፍ አለበትና ይሄ ስታዲየም ልታፈርሰው አትችልም፣ ልታጠፋው አትችልም። ስራ ላይ መዋል አለበት ነው። ስራ ላይ መዋል ማለት ደግሞ ስታዲየሙ ሁልጊዜ ለኳስ ጨዋታ ብቻ አይደለም። ይህ ስታዲየም መዓት ስብሰባ መደረግ የሚችልበት ስታዲየም ነው። 700 ሰዎች ሊያስተኛ የሚችል ቦታ አለው። በ sleeping bag ነው እኛ ሄደን የተኛነው። Alright፣ ቅድም እንዳልኩ ወደ ሃይማኖት ተቋማት የሚሄዱ ሰዎችን ማስተናገድ የሚችል ስታዲየም ነው። አቀማመጡ ቅድም እንደነገርኩ የወልዲያ ከተማ ወደ north ም ብትሄድ መገናኛ አለው። ወደ south ም ብትሄድ፣ ወደ west ም ወደ east ም ብትሄድ መገናኛ ያለበት ቦታ ነው። ወደፊት ደግሞ ባቡሩ በዛ ያልፋል። ይህም ሌላ ነው። ቅድም እንዳልኩ ኤርፖርቶችም የለውም የሚለው ከባጠገቡ አንዳንዶቹ አንድ ቦታ comment ላይ አይቼ ነው፣ ስሪንቃ ወደ 20 15 ኪሎ ሜትር ገደማ ነች። ከዛች ገደማ ኤርፖርት ብትሰራ አሉ። እንዴ እንዴት ነው? ስፖርተኞቻችን እኮ አለ አይደለም ትንሽ አንዳንድ ነገሮችን እኮ ተቋቁሞ ሄዶ የሚሰሩ እንጂ ሁሉ ነገር አልጋ በአልጋ ሆኖላቸው ነገር ተጫውተው የሚመጡ ከሆነ ይሄ እንዴት ነው ስፖርት ሊሆን የሚችለው? ሌሎች እኮ በአውቶቡስ መዓት ቦታ ይጓዛሉ። አውሮፓ ያሉትም እኮ ከአንድ ቦታ ወደ አንድ ቦታ፣ አንዳንዶቹም በአይሮፕላን ይጓዛሉ። ትክክል ነው። ስለዚህ ምክንያቶቹን ትተን ቢሟሉ ቆንጆ ነው። የሚሟሉበት ቀን ይመጣል። ያ እስኪመጣ already ያለውን እያፈረስክ አይደለም ያኛው እስኪመጣ የምትጠብቀው። ስለዚህ የተቀናጀ አይነት ነገር መኖር አለበት እና ፕሮግራም ውስጥ ገብቶ እይታ ውስጥ ገብቶ solution ያስፈልገዋል።